ሁሉም ነገር አደባባይ በሚቀርብበት በዚህ ዘመን ራስን ደብቅ የሚለው ምክር ብዙም ላይዋጥ ይችላል። ግን ለምን አትሞክረውም? ምክንያቱም መደበቅና ለተወሰነ ጊዜ በዙሪያ ያለውን ጫጫታ መቀነስ የሀያል ሂደት ጉዞ መሆኑ ብዙ የስነ ልቦና ባለሙያዎች ይስማማሉ። ለሌሎች ባለመገኘትና የተሻለውን ማንነትን ለመቅረጽ በሚስጥር መጥፋት አስደሳችና አጓጊ ሂደት ነው። ምክንያቱም ከዚህ የጽሞናና ዝምታ ጊዜ በኋላ ከለውጥ ዋሻ ስትወጣ አዲሱ ማንነት ብዙዎችን ሊያስደንቅና ሊያስገርም ይችላል። ራስን ወደ ተሻለ ማንነት ለማምጣት ወደ ለውጥ ዋሻ ገብተህ በምትደበቅበት ወቅት የሌሎች አስተያየትና ሀሳብ አይኖርም። በዚህ ወቅት ዋጋ ያለውና የከበረው ሀሳብ የአንተ ሀሳብ ብቻ ነው። ይህንን በትክክለኛው መንገድ እንዴት ማድረግ እንደምትችል ዛሬ በሰፊው እንመለከታለን። ይህንንም የመደበቅና የጽሞና ጊዜ ውጤታማ በሆነ መንገድ ለማካሄድ እነዚህን ሶስት ቁልፎች መጠቀም ይኖርብሃል። የመጀመሪያው እንዴት ወደ ለውጥ ዋሻ መግባት እንደምትችል እናያለን። በመቀጠል በዋሻ ውስጥ ምን ማድረግ እንዳለብህ በስፋት እንወያያለን። በመጨረሻም አዲሱ ማንነትህን ይዘህ ከለውጥ ዋሻው እንዴት መውጣት እንደምትችል እውቀቱ ይኖራል። እነዚህን ሶስት ወሳኝ ቁልፎች በትክክልና በደንብ መረዳቱ ሊኖር ይገባል። በተለይ የመጨረሻውና ሶስተኛው ቁልፍ በትክክል ካልተረዳውና በተገቢው መንገድ ካልተገበርከው የለውጥ ዋሻ ውስጥ ቆይታ በጸጸት እንዲቋጭ ምክንያት ሊሆን ይችላል። ስለዚህ ይህንን ጠቃሚ ቪዲዮ ለብዙዎች እንዲደርስ ቪዲዮውን like በማድረግ እንዲሁም ቻናሉን subscribe በማድረግ እንዝለቅ። የመጀመሪያው እንዴት ወደ ለውጥ ዋሻ መግባት እንደምትችል እንወያይ። አንደኛ፣ አንደበትህን ግዛ። አንደበታችን ብዙ ነገሮችን ሲያበላሽብን ኖሯል። አሁን እሱን በትክክል መቆጣጠርና መግዛት ግድ ነው። በዚህ የለውጥ ዋሻ ውስጥ በሚኖር ቆይታ ስለ ራስህ ሕይወትም ሆነ በሕይወትህ እየሆነ ስላለው ነገር ለማንም ምንም መናገር አይኖርብህም። ይህ ለቤተሰብ፣ ጓደኛ፣ አብሮ የስራ ባልደረባህም ጭምር ምንም አለመናገርን ያካትታል። ምናልባት የህይወት አጋር ወይም ሚስት ካለች ወይም ባል ካለሽ ለሷ ወይም ለሱ መናገሩ ችግር የለውም። ሆኖም ግን አንደበትን መግዛት እንደምናወራው ቀላልና ተራ ጉዳይ አይደለም። በመለማመድና በጊዜ ሂደት ግን ሊሆን የሚችል ነገር ነው። ምንም የምትለው ከሌለ ዝም በል። ጸጥታ ስለሆነ ብቻ ወሬ ለማውራት ብለህ ስለ ራስህ መቀባጠርን ማቆም ይኖርብሃል። በተፈጥሮ ሰዎች ተግባቢ ሆነን እንድንኖር ተደርገን የተዋቀርን በመሆናችን ይህ አስቸጋሪ ሊሆን ይችላል፣ ግን መዋጋት ይኖርብሃል። ይህ ወደ ለውጥ ዋሻ ለመግባትና የተሻለ ማንነትን ለመገንባት ለምታደርገው የመጀመሪያ ጉዞ እጅግ በጣም ጠቃሚ እርምጃ ነው። ሐሳቦች በአፍ በኩል በቃላት እንዳይወጡ ራስን መግዛትን አለማምድ፣ አንደበትን መቆጣጠርም እንዲሁ። በአጭሩ የለውጥ ዋሻውን ጉዳይ ሚስጥር አድርገው። ብዙ ሰው ሳወራ ብዙ ጊዜ እጸጸታለሁ። ምንም ባለማውራቴ ግን የተጸጸትኩበት ቀን ትዝ አይለኝም ያለው ማን ነበር? ካስታወስከው ስሙን comment ላይ ጻፍልኝ። ሁለተኛው ግድ ሊሰጥ የሚገባው የራስ ሐሳብ እንጂ የሌሎች ሊሆን አይገባም። ወደ ዋሻ ከመግባት በፊት አእምሮን በዚህ እውነት ፕሮግራም ልታደርገው ይገባል። ሌሎች ስለ አንተ ባላቸው አስተያየትና ሐሳብ መመራት አቁም። በትክክል አንተ ስለ ራስህ ባለ አመለካከት ላይ መስራት ይኖርብሃል። ሲጀምር ሌሎች ስለ አንተ ጉዳያቸው አይደለም። ችግሩ ግን አንተ የሌሎች ጉዳይ እንደሆንክ ዘውትር ማሰብ ነው። ይህ ደግሞ ብዙ ድርጊቶች ላይ ተጽዕኖ ያሳድራል። ይህንንም መርዛማ ሐሳብ ልትገድለው ይገባል። ሌሎች ሐሳብና አስተያየት መጨነቅ አቁም። ማድረግ የሚኖርብህ የምትፈልገውን ማንነት በአእምሮ ፍጠር። ያ ማንነት አንተ ነህ። ያ አንተ ምን እያሰበና ምን አይነት የተሻለ ሰው ለመሆን እንደቆረጠ ለመረዳት ሞክር። በራስህ ትኮራለህ? ባመጣሃቸው ውጤቶች ደስተኛ ነህ? ችግሩ ግን ሌሎች ስለኛ ስለሚሉትና ስለሚያስቡት በማሰብ ተጠምደናል። በዚህ ከቀጠልን የሌሎች መጠቀሚያና አሻንጉሊት ወደ መሆን ደረጃ እንወርዳለን። የገዛ ሕይወታችን በሌሎች ቁጥጥር ስር እንዲወድቅ መፍቀድ የለብንም። ከዚህ ወጥመድ መላቀቅ ቀላል አይደለም። ከፍተኛ ልምምድና ውሳኔ ግን ይፈልጋል። ስለ ሌሎች ሐሳብና አስተያየት ማሰብ አቁም። በቅድሚያ አንተ ስለ ራስህ ያለህን ትክክለኛና ጤናማ ምስል ምን እንደሆነ ተረዳ። ያን ለመፍጠር ሞክር። ሶስተኛው ግቦችህን ደብቃቸው። በለውጥ ዋሻ ጉዞህ ለህይወት አዳዲስና አጓጊ ግቦችና እቅዶችን ልታወጣ ትችላለህ። እነዚህ ግቦች እንዲሁም እቅዶች የአጭርና የረዥም ጊዜ ሊሆኑ ይችላሉ። ይህም አስደሳች ነገር ነው። አስደሳች ነገር በመሆኑ ለሌሎች ለማካፈልና ለመናገር እንቸኩላለን። ግን በፍጹም አታድርገው። ሚስጥር አድርገህ ለአንተ ብቻ ያዘው። እቅድና ግቦችን የወደፊት እቅድና ግቦችን እንደ ሚስጥር ቁጥር ወይም passcode ለአንተ ብቻ ይሁኑ። ስለ ግብና እቅዶች ስታስብ ማሰብ ያለብህ እንዲህ ነው።
እቅዶችና ግቦች ለሌሎች ባካፈልናቸው መጠን እነዛ ግቦች ለማሳካትና ለመጓዝ ተነሳሽነታችን ላይ 5% አሉታዊ ተጽዕኖ አለው። ሌሎችን ለማስደሰት ራስን መጉዳት አቁም። በዚህ ልክ ግድ የለሽ መሆን የለብህም። በንቃት ህይወትህን ተከታተል። ላሉክ ግብና እቅዶች የባለሙያ እርዳታና እገዛ ካስፈለገ ይህንን በጥንቃቄና በትኩረት ልታደርገው ይገባል። ትክክለኛ ሰው ፈልግና ጫፍ ጫፉን ብቻ ንገረው። እርዳታውንም አግኝ። ወደ ዋሻ ተመለስ። አራተኛ፣ የለውጥ ሂደትን በሚስጥር ያዘው። ጊዜ ይወስዳል እንጂ ወደ ዋሻ ስትገባ ለውጥና መሻሻል መምጣቱ አይቀርም። በተለይ ራስህን ለተወሰነ ጊዜ ገለል በማድረግ ወደ ለውጥ ዋሻ ስትገባ የለውጥ ሂደቱን በማፍጠን ለራስህ ትልቅ ውለታን እየዋልክ መሆኑን አስታውስ። ግን ይህን ለውጥና መሻሻል እንዲሁም እድገትህን ለራስህ ብቻ ያዘው እንጂ ሌሎች እንዲያዩልህ አደባባይ ከማስጣት መቆጠብ ይኖርብሃል። የተሻለ ገንዘብ እንዲሁም አዲስ እውቀት አግኝተህ ሊሆን ይችላል። ማንኛውንም መሻሻል ቸኩለህ ይፋ ከማድረግ ተቆጠብ። ይህ የጽሞና ጊዜን ወይም የለውጥ ዋሻ ቆይታህን ዓላማ ያስተዋል። መሻሻል እድገትህን ወደ ትልቅ ውጤት ከፍ እስኪልና እስኪያድግ ድረስ ትዕግስት ሊኖር ይገባል። በዚህ ወቅት መሻሻልህን ሌሎች ማውራት ሳይኖርብህ እንዲሁ ያውቁታል። በጥቂቷ ለውጥና መሻሻል ያዙን ልቀቁኝ የምትል ከሆነ ወደ ኋላ ለመመለስና የቀደመውን የህይወት ስርዓት ለመድገም ትገደዳለህ። እውነት ነው፣ የተወሰነ ለውጥና መሻሻል በህይወታችን ሲከሰት ለሌሎች ለማሳየትና ለማውራት እንቸኩላለን። ይህ እንዲሆን ግን አትፍቀድ። ያን ፍላጎትና መሻት የበለጠ የተሻለ ውጤት ለማምጣት ተጠቀመው። በነገራችን ላይ የዚህ ቻናል ዓላማ ህይወትህን ስለማሻሻልና የራስህን ምርጥ version እንድትሆን ማገዝና መርዳት ነው። ስለዚህ ይህንን ቪዲዮ like፣ ቻናሉንም subscribe ያድርጉ። አምስተኛው፣ ውድቀት፣ ሐዘን፣ ጉዳቶችን ለራስህ ብቻ በሚስጥር ያዛቸው። ለተወሰነ ጊዜ ለጽሞናና ለለውጥ መገለልን ghost mode፣ monk mode ብለው ይጠሩታል። ብቻ ምንም በለው እኔ ወደ ለውጥ ዋሻ መግባት ብየዋለሁ። ስለዚህ በዚህ ወቅት ማወቅ ያለብህ ነገር ከጫጫታው ገለል ብለህ ማንም ወደሌለበት የለውጥ ዋሻ መግባት ቀላል ነገር አድርጎ መመልከት የተሳሳተ ነው። አካላዊ ጉዳት፣ አእምሯዊ ጫና፣ መንፈሳዊ ተጽዕኖ ሊኖረው ይችላል፣ ደግሞም አለው። ይህም በተደጋጋሚ የሚያጋጥም ሲሆን በአንተና በምትፈልገው ለውጥ መሃል የሚደረግ ብርቱ ፍልሚያ ነው። በዚህ ፍልሚያ ወቅት የአንተ ምላሽ ምን ሊሆን ይችላል? ለጓደኞችህ ሄደህ ማለቃቀስ፣ የቤተሰቦችህን እርዳታ መጠየቅ? በፍጹም ይህን እንዳታደርግ። ይህንን ልታደርገው አይገባም። መጨከን ይኖርብሃል። ማልቀስ፣ መድማት፣ ማዘን ከሆነ ለብቻ ከራስህ ጋር መሆን ነው ያለበት። ይህ የለውጥ ዋሻ አንዱ ባህሪ ነውና ቆራጥ መሆን አለብህ። እንደፈለግከው በአየሩ ላይ መጮህ፣ እንባን ማፍሰስ፣ ጉዳቶችህን ማከም ካለብህ ይህንን ሁሉ አድርግ። ግን ይህን ስታደርግ አንተና አንተ ብቻ መሆን አለባችሁ። በዚህም የመንፈስ ጥንካሬና ማንነትህ ይገነባል። እያንዳንዷ የለውጥ ሂደት ፈታኝና አስተማሪ እንድትሆን አድርግ። የአንተ አሪፉ ማንነት የሚሰራውና የሚጸነሰው እንዲሁም ወደ ገሃዱ ዓለም የሚወለደው ወይም የሚፈጠረው በዚህ መንገድ ነው። ስለዚህ አሁን በመቀጠል በለውጥ ዋሻ ውስጥ ምን ማድረግ እንዳለብን እንወያይ። አንደኛ፣ ግብ አስቀምጥ። ማሻሻል የምትፈልገውን ነገር ላይ ምንድነው መለወጥና ማሻሻል የፈለከው ጉዳይ? ቀላል ነው። ወደ ለውጥ ዋሻ ለመግባት የፈለክበት አንድ ምክንያት ይኖራል። ስለዚህ ያ አንድ ምክንያት ምንድን ነው? ግልጽ አድርገው። ምንድን ነው መገንባት የምትፈልገው? የትኛውን የህይወት ክፍል ነው ማሻሻል የፈለግከው ወይም ያለብህ? ይህንን በግልጽ መረዳቱ ሊኖር ይገባል። ይህ ብቻ ሳይሆን ጻፈው። ሁሌ ልታይበት በምትችልበት ቦታ ለጥፍና ዘውትር ለማስታወስ ሞክር። ሁለተኛው፣ ህይወትህን 360 ዲግሪ ለመለወጥ ወስን። ከምትፈልገው ለውጥ ጋር ከፍተኛና ጽኑ መሻት ይኑርህ። ያለህን ሁሉ ነገር በሱ ላይ አውለው። የምታደርጋቸው ማንኛውም ነገሮች ከምታስበው ግብና እቅድ ጋር አብረው የሚሄዱ መሆን አለባቸው። ስፖርት መስራት ከሆነ ቤትህን ለጂም ቅርብ እንዲሆን አድርገው። መማር የምትፈልገውን ትምህርት ዛሬውኑ ተመዝገብ። ከቀን ውስጥ የተወሰነ ጊዜ ራስህ ላይ ለመስራት መድብ። ግብህና እቅዶችን ድጋሚ ለመከለስና ለማየት ለማሻሻል ጠንክረህ መስራት ይኖር። ዘውትር የለውጥ ሂደትህን ገምግም። ትልልቅ ግቦችህንም ለማስተዳደር በሚመች መልኩ ትንሽ በትንሹ ሸንሽናቸው። ሶስተኛው፣ አእምሮህን reprogram አድርገው። በእርግጠኝነት ይህን የለውጥ ዋሻ በመጨረሻ ትወደዋለህ። መጀመሪያ አካባቢ ሁሉ ነገር አዲስና እንግዳ ሊሆንብህ ይችላል።
የምታማክረው፣ ሚስጥርህን የምታካፍለው፣ ህመምህን የሚጋራና ቁስልህን የሚያክምልህ ላይኖር ይችላል። አስገራሚው ነገር በለውጥ ዋሻው ስትቆይ እነዚህ የመንፈስ፣ የነፍስ፣ የስጋ እንዲሁም የአእምሮ ህመሞች መቀበልና ህመሙን enjoy ማድረግ ትጀምራለህ። ይህ ሊሆን የቻለው አስተሳሰብ shift ስለሚያደርግ ነው። በአዎንታዊ መንገድ አእምሮ ፕሮግራም ይደረጋል። ከግብና እቅድ አንጻር እየኖርክ በመሆኑ ህመምና ጉዳቱ ቢኖርም ደስተኛ ነህ። ያሰብከውን ለውጥና መሻሻል ካመጣህ በኋላ ድጋሚ ወደ ቀደመው ህይወት መመለስና በአዲሱ ማንነት መቀጠል ትችላለህ። ነገር ግን አንድ በጣም አስገራሚና አጓጊው ነገር በዚህ የለውጥ ዋሻ ሂደት ውስጥ ስታልፍ እንደ ቀድሞ ተራ ህይወት የመኖርና ወደ ቀደመው የህይወት ስርዓት የመመለስ መሻቱ ከውስጥ ከናካቴው ይጠፋል። ይህንን ሂደት በትክክል ከተገበርከው ፍጹም አዲስ ሰው ስለምትሆን ከለውጥ ዋሻው ለመውጣትና የተለመደውን የህይወት ስርዓት ለመኖር አሻፈረኝ ማለት አይቀርም። ለተራ ህይወት ብዙም ግድ አይኖርህም። ለውጥ የአንድ ጊዜ ጉዳይ ሳይሆን ሂደት ነውና በለውጥ ዋሻ ውስጥ ለመቆየት ልትወስን ትችላለህ። ከለውጥ ዋሻ ስትወጣ ካሰብከው በላይ ህይወትህ ተሻሽሏል፣ ተለውጧል። ስለዚህ የበለጠ ራስህን መግፋትና አዳዲስና ትላልቅ ግቦችህን፣ እቅዶችህን ማውጣት፣ ወደፊት መዘርጋት ይኖርብሃል። በዚህም ለብዙዎች ሚስጥር እንደሆንክ መቀጠልም ያንተ ምርጫ ነው። የዛሬውን ቪዲዮ እስከ መጨረሻ ስለተከታተላችሁ ከልብ አመሰግናለሁ። አዲሱን ዓመት ምክንያት በማድረግ ይህንን ቪዲዮ ለራሳችሁ ለ21 ቀን የጽሞና ጊዜ እንዴት ማድረግ እንደምትችሉ አይተናል። የመጀመሪያው እንዴት ወደ ለውጥ ዋሻ መግባት እንደምትችሉ፣ በመቀጠል በዋሻ ውስጥ ምን ማድረግ እንደምትችሉ፣ በመጨረሻም አዲሱ ማንነታችሁን ይዛችሁ ከለውጥ ዋሻ እንዴት መውጣት እንደምትችሉ እውቀቱን አግኝታችኋል ብዬ ተስፋ አድርጋለሁ። ይህንን የ21 ቀን የለውጥ ጉዞ ከኔ ጋር ማሳለፍ የምትፈልጉ ደግሞ በታች ባለው የቴሌግራም link የለውጥ ዋሻ ብላችሁ ጻፉልኝ። አብረን የምንቀላቀለው ይሆናል። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ።